ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በሌላ ርዕስ ተመልሼ መጥቻለሁ። ተከታተሉ። የአማኑኤል ሆስፒታል ታሪኮች በዶክተር ዮናስ ላቀው የአእምሮ ሕክምና ስፔሻሊስት የተዘጋጀ። ተራኪ መክሊት። የአይናፋርነት ዕዳ። የአምሮት ከቤተ ክርስቲያን ተመልሳ የተከራየችበት ግቢ በርጋ ስትደርስ ነጠላዋን ገለጥ አድርጋ እጇን ወደ ኪሷ ሰደደች። ከተጠቀለሉ ብሮች፣ ሳንቲሞችና ብዙ ቁልፎች መሃል ለይታ የግቢውን ቁልፍ አወጣች። በሩን ከፍታ ስትገባ አከራዋ በራፋቸው ላይ ቁጭ ብለው ነጠላ እየቋጩ ነው። ቀና ብለው ደህና ዋልሽ ያምሮቴ አሏት። እግዚአብሔር ይመስገን እንዴት ኖት? አለች አንገቷን ደፍታ። እግዚአብሔር ይመስገን ክብሩ ይስፋ ጸጋ አይጓደል ብለው ወደ ነጠላቸው ተመለሱ። የአምሮት እንዳቀረቀረች አሜን ብላ ወደ ቤቷ ሄደች። የፈለገ ትምህርት ቢበዛ የፈለገ ፈተና ቢኖርባት ኪዳነ ምሕረት ቤተ ክርስቲያን ሳትሳለም አታድርም። ነገ presentation አለባት። ይሁን እንጂ አይምሯ ውስጥ ቤተ ክርስቲያን ልሂድ ወይስ ልቅር የሚል ጥያቄ አልተፈጠረም። የፈለገ ቢሆን ትሄዳለች። የመጀመሪያ ዲግሪዋን ጅማ ዩኒቨርሲቲ ተምራ ከፍተኛ ውጤት በማምጣት ሰቅላ እዛው የአስተማሪነት ስራ መጀመር ወይም ሁለተኛ ዲግሪ የመማር እድል በማግኘቷ እጅግ በጣም ደስተኛ ሆናለች። ስራ ነገ ይደርሳል ብላ ከትምህርት ወደ ትምህርት ለመሸጋገር ወሰነች። ቤቷ እንደገባች ልብሷን ቀያይራ እራት ለመስራት ድስት ጣደች። የነገው presentation እያስጨነቃት ነው። በደንብ የተዘጋጀችበት ርዕስ ነው። PowerPoint ኡን በጥሩ ሁኔታ አዘጋጅታለች። ቢሆንም ጨንቋታል። ነገ የሰው ፊት ቆማ እንደምታቀርብ ስታስብ ልቧ ቶሎ ቶሎ መምታት ጀመረ። ጭንቅ ጭንቅ አላት። አሁን እንደዚህ የሆንኩ ነገ ምን እሆናለሁ ብላ ስታስብ ጭንቀቷ እየባሰ መጣ። እጇን አላባት። ምንም ሳትራመድ ቁና ቁና መተንፈሷ ገረማትና ደጋግማ መተበች። ሳይታወቃት እመቤቴ አንቺ አውጭኝ አለችና ሽንኩርቱን ጨምራ ቲማቲም መክተፍ ጀመረች። የመጀመሪያ ዲግሪዋን ስትማር presentation የተለያየ ሰበብ እየፈጠረች ሳታቀርብ አምልጣለች። የ group assignment ሲኖር ውይይቱ ላይ ድምጿ አይሰማ እንጂ አብዛኛውን ስራ የምትሰራው እሷ ናት። Assignment ኡ presentation የሚያስፈልገው ከሆነ የሚነበበውንና የሚጻፈውን እሷ ትሰራና presentation ኑን አንዳቸው ያቀርባሉ። እንደዚህ እያደረገች ያለ ችግር ነበር የመጀመሪያ ዲግሪ ትምህርቷን ያጠናቀቀችው። ይሁንና ማስተርስ ላይ እንደዚህ ብሎ ነገር የለም። የሰራችውን እራሷ የማቅረብና ማንኛውንም አስተማሪዋ የሚጠይቃትን ጥያቄ የመመለስ ግዴታ አለባት። ያለበለዚያ ትምህርቱ ከጅምሩ ይቋረጣል። ያውም ወደቀች በሚል በማታውቀው ልብ ሰባሪ ውጤት ታጅቦ። ያምሮት ስለ ነገው presentation ስታወጣ ስታወርድ የጣደችው ድስት አረረ። ከማረሩ በፊት መብሰሉን የሚያሳብቅ እንፋሎት ከድስቱ ወጥቶ ክፍሏን ናኝቶ ነበር። መቼም ልብ ካላሸተተ አፍንጫ ያሸቶንና አልታወቃትም ነበር። ውሃ ከልሳ ተመልሳ ላፕቶቿን ከፈተች። የነገውን ርዕስ በደንብ አንብባ አሪፍ PowerPoint አዘጋጅታለች። ለነገሩ የራሷን ቀርቶ ሌሎች የሚያቀርቡትንም በደንብ ሳታጠና አትሄድም። የመጨረሻ ክለሳ ማድረግ ጀመረች። ሀሳቧ ግን ብትንትን እያለ አስቸገራት። አይምሮዋ ያለው አሁን ላይ አይደለም። ብዙ ሰዓታት ወደፊት ተጉዞ ነገ ስታቀርብ አተኩረው የሚያዩት አይኖች ይታዩታል። አይኖቹ ደግሞ ሰርስረው ውስጥን የሚያዩ አይነት ይመስሏታል። እንደምንም ድጋሚ አይታው ጨርሳ ወደ አልጓ ብትሄድም እንቅልፍ ሳይወስዳት ብዙ ቆየ። ጠዋት ከአላርሟ ቀድማ ተነሳች። ለነገሩ ጭንቀትን የመሰለ alarm በሰውነቷ ይዛ ምኑን ትተኛለች? ቁርስ አላሰኛትም። ደግነቱ እራት ልትተኛ ስትል ስለበላች ብዙ አራባትም። ላፕቶቿን ይዛ ወደ ዩኒቨርሲቲ አቀናች። ክፍሏ ደርሳ ሁሌ የምትቀመጥበት ጥግ ወንበር ላይ ተቀምጣ ላፕቶቿን ከፍታ ማየት ጀመረች። አስተማሪው ሲገባ የክፍሉ በራፍ አካባቢ ቆሞ የነበሩት ተማሪዎች እጅብ ብለው ተከትለው ገቡ። የአምሮት ልቧ ደረቷን ሲደልቀው ይታወቃት ጀመር። ለተወሰኑ ደቂቃዎች ተዳፍኖ የነበረው ጭንቀቷ አስተማሪውን ስታየው ወናፍ እንደነፈሰበት ከሰል ቦግ አለ። የጭንቀት ግለቱ ሰውነቷን እያሞቀው ነው። በራስ መተማመኗ እሳት እንዳየ ላስቲክ ጭርምትምት ማለት ጀምሯል። ከሷ በፊት ያሉት ተማሪዎች የሚያቀርቡትን በግማሽ ልብ ነው የምትከታተለው። በሐሳቧ እሷ ስታቀርብና የምትናገረው ሲጠፋት ታይቷት በውስጧ እረ ዛሬ እንዳልዋረድ አለች። ተራዋ እየቀረበ ሲሄድ ሆዷን ቁርጠት አይሉት ውጋት ነገር ጀመራት። የልቧ ምት ፈጠነ፣ ምቾት የሚነሳ ፍጥነት። ተራዋ ደረሰ። ለማቅረብ ስትወጣ ተደናቅፋ እንዳትወድቅ ፈራች። ሁሉም አይኖች እሷን የሚያዩዋት መሰላት። ማቅረብ ስትጀምር ምላሷ ደርቆ መንተባተብ ጀመረች። እጇ የሚንቀጠቀጥ መሰላት። አስተማሪዋ የእጇን መንቀጥቀጥ የሚያይባት መሰላት። እጇን የምትደብቅበት ቦታ አጣች። እንደፈራች ሁሉም እንዳወቁ ጥርጣሬ የላትም። ሁሉም አይኖች እሷ ላይ ናቸው። አይኖቿ መድረሻ አጡ። አስተማሪው አቋረጣትና ጥያቄ ጠየቃት። ክው አለች። አይምሯ ድንገት ጭልም አለ። ምላሷ አልንቀሳቀስ አላት። የተጠየቀችውን ነገር በደንብ ታውቀዋለች፣ ነገር ግን መናገር አልቻለችም። ሰከንዶቹ እንደ ወራት ረዘሙ። አስተማሪው እሺ ጥያቄውን ታዩና ቀጥይ አላት። መቀጠል አይበለው እየተንተባተበች እንደምንም ጨረሰች። እየተርበተበተች በቆመችበት አስተማሪዋ ተጨማሪ ጥያቄዎች ሲጠይቃት ፍርሃቷ ወደ መሸበር ተለወጠና አይምሮዋ ባዶ ሆነ። ብላ ሌላ ቃል ሳይወጣት ሰከንዶች አለፉ። እጆቿ ላብ በላብ ሆኑ። መናገር አቃታት። አስተማሪዋ እየጠበቃት ነው። ሌሎች ረጃጅም ሰከንዶች አለፉ። አጥወለወላት። የክፍሏ ልጆች ከሷ መልስ አልወጣ ሲል አስተማሪውን ማየት ጀምረዋል። ሌሎች ሰኮንዶች ስትል አስተማሪዋ በቁጣ እጁን እያወናጨፈ በቃ ብሎ አቋረጣት። ይሄ ማስተርስ ትምህርት እኮ ነው። ዝም ብላችሁ PowerPoint ከኢንተርኔት ገልብጣችሁ ማቅረብ ምንድን ነው? የምታቀርቡትን ነገር በደንብ አውቃችሁ ተዘጋጅታችሁ መሆን አለበት ብሎ አንባረቀ። የአምሮት የተጠየቀችውን ጥያቄ መልሱን በደንብ ታውቀዋለች። ለ presentation ኑ ብዙ መጽሐፍ አንብባ ብዙ የጥናት ጽሑፍ አገላብጣ ነው የተዘጋጀችው። አስተማሪዋ ዝም ብላችሁ ከኢንተርኔት ገልብጣችሁ ሲል ሳግ ተናነቃት። ግን ምንም ማድረግ አልቻለችም። እንደማያውቅ ተቆጥራ ወደ ቤቷ ተመለሰች። የተከራየችበትን ግቢ በር ከፍታ ስትገባ በርበሬ ተሰጥቶ ግቢውን ቀይ ምንጣፍ የተነጠፈበት አስመስሎታል። አከራዋይዋ ደህና ዋልሽ አምሮቴ አሏት። ከመመለሷ በፊት ንቅሳት ቀደማት። ደህና ነኝ ስትልና እሳቸው ይማሪሽ ሲሏት እኩል ሆነ። አሜን ብላ ወደ ቤቷ ሄደች። ክፍሏን ከፍታ ወደ ውስጥ እንደገባች ላፕቶቿን አስቀምጣ የግራ ጫማዋን ተረከዝ በቀኝ እግሯ ረግጣ ወለቀች። የቀኝ ጫማዋንም በተመሳሳይ በግራ እግሯ ተረከዙን ረግጣ በቁም አውልቃ አልጋዋ ላይ ተጋደመች። እምባዋ መጣ። እንቅልፍ አጥታ የተዘጋጀችው አሳዘናት። እንደማያውቅ ሰው መቆጠሯ አበሳጫት። የሚሰጣት ውጤት ዝቅተኛ እንደሚሆን ስታስብ ከፋት። ትራሷ በእንባ ራሰ። ከሰዓቱን እንዲሁ እንደከፋት ነበር የዋለችው። 11 ሰዓት ሲሆን ወደ ኪዳነ ምሕረት ቤተ ክርስቲያን ሄደች። እዛ ደርሳ ስትመለስ መንፈሷ ተረጋግቶ ቀለል አላት እንጂ ስሜቷ ቢረጋጋም ትምህርቷን እስከምትጨርስ ከፊቷ የተደነቀሩትን presentation ኖች ስታስብ ጨነቃት። ለእረፍት ቤተሰቦቿ ጋር አዲስ አበባ ስትሄድ psychologist ለማማከር ወሰነች። ያለበለዚያ የትምህርቷ ነገር ያበቃለታል። አንድ በፌስቡክ የምታውቀው psychologist ጋር ስለ ሁኔታዋ በሜሴንጀር ጻፈችለት። በቀላሉ የሚታከም ነው፣ ነገር ግን ቅድሚያ የአእምሮ ሐኪም ሊያይሽ ይገባል። ከዛ እኔ ወይንም ሌላ ባለሙያ ታማክሪያለሽ። አዲስ አበባ ስትመጪ አማኑኤል የሚሰራ ጓደኛዬ ስላለ ሊያይሽ ይችላል፣ ብቻ አስቀድመሽ አሳውቂም ብሎ ስልኩን ላከላት። ያምሮትም እሺ የሚቀጥለው ማክሰኞ እመጣለሁ ብላ መለሰች። ነገር ግን አማኑኤል ሆስፒታል ልሂድ አልሂድ ብላ ተወዛገበች። ሳይኮሎጂስቱ በቀላሉ የሚታከም ነው ብሏታል። ይሁንና ለምን አይምሮ ሐኪም ቅድሚያ እንዲያይ ነገረኝ እያለች ተብሰለሰለች። አማኑኤል መሆኑ አልተዋጠላትም። ብዙ ሰው አማኑኤል ሆስፒታል ሲባል አይምሮ ላይ የሚመጣበት የሚያስፈራ ምስል ነው። ልብሳቸውን ያወለቁ ሰዎች፣ ሰው ላይ ጉዳት የሚያደርሱ ሰዎች ወዘተ። ስለ አይምሮ ህመም ያለው ግንዛቤ በጣም ዝቅተኛ በመሆኑ ብዙ ሰው የአእምሮ ህመም ያለበት የሚመስለው ጨርቁን ጥሎ ራቁቱን የሚንቀሳቀስ ሰው ነው። ለአንዳንዶች ይሄ ብቻውንም በቂ አይደለም። ልብሱን አውልቆ መንገድ ላይ የሚያዩትን ሰው ራሱ መኪና ሲመጣ ክሽ የእውነት አሞት ቢሆን ኖሮ አይሸሽም ነበር፣ አውቆ ነው ይላሉ። መኪና ሲመጣ መሸሽ አይምሯዊ ሳይሆን ደመነፍሳዊ እንደሆነ ይረሳሉ። በእውነታው ግን አብዛኞቹ የአእምሮ ህመም ያለባቸው ሰዎች እንደ ሁላችንም ኮንዶሚኒየም ነዋሪዎች፣ የመስሪያ ቤት ሰራተኞች፣ ሸሚዝና ኮት ለባሾች ናቸው። ከልብሳቸው ስር ያለው ስሜት፣ ሀሳብ ለማንም አይታይም። ደሞም ጭንቀትና መከፋት በልብስ ብቻ ሳይሆን በፈገግታም ሊሸፈን ይችላል። የአምሮት ያሳሰባት አማኑኤል ሆስፒታል መሆኑ ብቻ አይደለም። በጣም ከምትቀርበው ሰው ውጪ ዘና ብላ ማውራት ይከብዳታል። ቤተሰብ ውስጥ ወይም ዘመድ ጋር ዝግጅት ሲኖር እንኳን አሞኛል ብላ ትቀራለች። በፍቅር የሚቀርቧት ወንዶች ቢኖሩም ደስ ብሏት እንኳን ትሸሻለች። በሕይወቷ ካፌ ወይም ምግብ ቤት ለብቻዋ ገብታ ሻይ ጠጥታ ወይም ምግብ አዛ በልታ አታውቅም። ሳሎንም መኝታ ቤትም የሆነችው ክፍሏ ውስጥ ሆና ሳይኮሎጂስቱ የጻፈላትን መልእክት ደጋግማ እያነበበች ምን መወሰን እንዳለባት መወሰን አቅቷት ፍዝዝ ብላ ተቀምጣለች። ድንገት ወረቀትና እስክሪብቶ መፈለግ ጀመረች። ወረቀቱ ላይ የሚከተለውን ጻፈች። ግብ እንደ ልብ ከማንም ጋር የትም ቦታ በየትኛውም ጊዜ ሀሳብን መግለጽ መቻል። እንዴት? ማንኛውንም አስፈላጊ የተባለ ሕክምና በማድረግ። መቼ? አሁን። ያምሮት ሰሞኑን ሸሽቷት የነበረውን ደስታ በመላ አካሏ ሲራወጥ ተሰማት። እፎይ አለች። በውሳኔዋ በመጽናት ትምህርቷም አይበላሽም፣ የወደፊት ሕይወቷም ያማረ ይሆናል። እስከ መቼ ከራሴ ጋር ብቻ ስነጋገር እኖራለሁ መፍትሄ እያለ አለች ለራሷ። አማኑኤል የሚለው ሀሳብ ብቻ መጠነኛ ድንጋጤ ቢፈጥርባትም ሄዳ ለመታየት ወሰነች። ማክሰኞ 10 ሰዓት አማኑኤል ሆስፒታል በቀጠሯ ደረሰች። ሆስፒታሉ የሆነ አይነት ድባብ ያለው መሰላት። ከበሩ ጀምሮ ወደ ውስጥ ስትዘልቅ ሁሉም ነገር ጠባብና ትንንሽ መሰላት። የጠበቀችው ውስጡ አበባዎችና ሳር ያለባቸው ሰፊና አረንጓዴ ግቢ ነው። ጠባብ የመግቢያ በር፣ ጠባብ ፍርግርግ ያለባቸው መስኮቶች፣ ትናንሽ መቀመጫዎች ወዘተ። ደስ አላላትም። የሆነ የጎደለ ነገር እንዳለ ቀልቧ ቢነግራትም የመጣችው ለሕክምና በመሆኑ ትኩረቷን ወደ ሕክምናዋ ለማድረግ እየሞከረች ሳይታወቃት ምኑም የሕክምና ቦታ አይመስልም አለችና ደንግጣ የሰማት ካለ በሚል ዙሪያዋን ገልመጥ አድርጋ ተመለከተች። ምን አይነት ሕክምናም እንደሚጠብቃት እያብሰለሰለች ለዶክተሩ ደወለች። ይጠራል፣ አያነሳም። ድጋሚ ደወለች፣ አሁንም አያነሳም። ጭንቀቷ እየጨመረ መጣ። ትንሽ ደቂቃ ጠበቀችና በቃ ልመለስ ብላ ወደ ቤቷ ጉዞ ለመጀመር ዞር ስትል ስልኳ ጠራ። ዶክተሩ ነው። ይቅርታ ስትደውይ ከታካሚ ጋር ነበርኩ፣ መጣሽ እንዴ? አዎ በሩ ጋ ነኝ። የትኛው በር ጋ ነሽ? አንድ በር በአማኑኤል ቤተክርስቲያን በኩል፣ ሌላ ደግሞ በእህል በረንዳ በኩል አለ። በየትኛው በኩል ነሽ? አላወቅኩትም፣ ግን ድንገተኛ ሕክምና የሚል ይታየኛል። እዛው ጠብቂኝ 3 ደቂቃ። አንድ ጋውን የለበሰ ሐኪም ወደ በሩ ሲመጣ እሱ ይሆን እንዴ ብላ ሳትጨርስ ዶክተሩ አጠገቧ ደርሶ ያምሮት አለ በጥያቄ አይነት። አዎ። አማኑኤል ስትመጪ የመጀመሪያሽ ነው? አዎ። እንደዛ ከሆነ ፍርሃት ሊሰማሽ ይችላል። ከተሰማሽ normal ነው አላትና ወደ ተመላላሽ ሕክምና ክፍሎች አብረው ሄዱ። የምርመራ ክፍሉ መጠነኛ ስፋት ያለው ሲሆን የመስኮቶቹ መስታወቶች እንዳይሰበሩ የሚያደርጉ ፍርግርግ ሽቦዎች ውስጣቸው አለ። ዶክተሩ እንድትቀመጥ በእጁ አመለከታት። እስኪ መጀመሪያ ስለ ራስሽ ንገሪ። ምን አለች ግራ በተጋባ ድምጸት። የት እንደምትኖሪ፣ የትምህርት ደረጃ። ራሷን አስተዋውቃ ስትጨርስ ስለመጣችበት ጉዳይ ጠየቃት። ቃለ መጠይቁ ሊያልቅ ሲል social phobia ወይም ማህበራዊ ፍርሃት ያለብሽ ይመስለኛል። Social phobia ከ10 ሰው አንድ ሰው ላይ የሚከሰት ነገር ነው። ውጤታማ ሕክምና ስላለው አይዞሽ። ሕክምናው ሁለት አይነት ሲሆን የመጀመሪያው የመድኃኒት ሕክምና፣ ሁለተኛው ደግሞ የስነ ልቦና ሕክምና ነው። ሁለቱም የሕክምና አማራጮች ጊዜ ይፈልጋሉ። መድኃኒቱ የሚለምድ ወይም ሱስ የሚሆን አይደለም። ማቆም ሲያስፈልግ ተመካክረን እየቀነስን ማቆም ይቻላል። የስነ ልቦና ሕክምናውም ውጤታማ ነው። ነገር ግን ጭንቀት ላይ ያለን ሰው ጭንቀትን እንዴት መቀነስ እንዳለበት ብንመክረውም ለመስማት ሊከብደው ይችላል። ስለዚህ እኔ የምመክርሽ መጀመሪያ መድኃኒቱን ጀምረን ከዛ የተወሰነ ለውጥ ሲኖርሽ የስነ ልቦና ሕክምናውን እናደርግና ከዛ መድኃኒቱን እናቆመዋለን ብሎ አብራራላት። ያምሮት ስትስማማ ዶክተሩ መድኃኒት ጻፈና እቺን አንዳንድ ፍሬ ጠዋት ከቁርስ በኋላ፣ እንደነገርኩሽ መድኃኒቱ እስከሚሰራ 2-3 ሳምንት ሊፈጅ ይችላል አላት። ጾም ሲሆን ምሳ ሰዓት መውሰድ እችላለሁ? አዎ ትችያለሽ። የሆስፒታሉ መድኃኒት ቤት ስትሄድ ወረፋ አለ። ግቢውን እየቃኘች መጠበቅ ጀመረች። መድኃኒት ለመግዛት የተሰለፉትን ሰዎች አየቻቸው። ማንኛውም ሰልፍ ላይ የሚታዩት አይነት የከተማዋ ነዋሪዎች የተሰላቸ ፊት ያላቸው ናቸው። ሰዎቹን እያየች የምን መድኃኒት ይሆን የሚገዙት እና ለማን ይሆን የሚገዙት እያለች እያሰበች ስታወጣና ስታወርድ ተራዋ ደረሰ። መድኃኒቱን ገዝታ ከሄደች በኋላ ስለ መድኃኒቱ የጎንዮሽ ጉዳቶች ኢንተርኔት ላይ ማንበብ ጀመረች። የጎንዮሽ ጉዳቶቹ ዝርዝር ስትመለከት ፍርሃት ተሰማት። የማያመጣው ነገር የለም። ራስ ምታት፣ እንቅልፍ ማጣት፣ የሰውነት ክብደት መጨመር፣ ዝርዝሩ በጣም ረጅም ነው። የአእምሮ ሕክምና ላይ ሰዎች ስለ ህመማቸው እንዲያነቡና እንዲያውቁ ይፈለጋል። ነገር ግን ኢንተርኔት ላይ የሚገኙት መረጃዎችን መምረጥ ይፈልጋሉ። ቢቻል ደግሞ ካነበቡ በኋላ ከባለሙያ ጋር መመካከር አስፈላጊ ነው። የአምሮት ሕክምናዋ ላይ ትኩረት አድርጋ እየታከመች ነው። በየቀኑ እራሷ ላይ የምታያቸው ለውጦች ስላበረታቷት እያንዳንዷን የዶክተሯን ምክርና ትዕዛዝ በአእምሯ ይዛለች። የስነ ልቦና የምክክር ሕክምና አንዳንድ ሰዎች ጓደኞቻቸውና ቤተሰቦቻቸውን እንደሚመክሩት አይነት ይመስላቸዋል። በእርግጥ ተመሳሳይ ነገሮች ሊኖሩት ይችላሉ። በሌላ መልኩ ደግሞ መሰረታዊ የሆኑ ልዩነቶች አሉት። ልዩነቱ ልክ እንደ የወጥ ቤት ሰራተኛና የሼፍ አይነት ነው። ሁለቱም መጨረሻ ላይ የሚያቀርቡት ምግብ ነው። ምግቡ ግን ልዩነት አለው። የስነ ልቦና ሕክምና ላይ የምክክር ድርጊቱ በጥናትና በምርምር በተደረሰባቸው ጽንሰ ሀሳቦች ላይ የተመሰረተ ነው። በእርግጥ የተለያዩ የስነ ልቦና ሕክምና ጽንሰ ሀሳቦች ስላሉ አንድን ታካሚ አራት የአእምሮ ሐኪሞች ወይም የስነ ልቦና ባለሙያዎች ቢያዩት እንደሚከተሉት ጽንሰ ሀሳብ አይነት አምስት የተለያየ አረዳድ ሊኖራቸው ይችላል።
አንዳንዶቹ ጸባይ ላይ ያተኩራሉ፣ ሌሎቹ ደግሞ ሀሳብ ላይ ይሰራሉ። አንዳንዶች ትኩረት የሚያደርጉት አስተዳደግና በልጅነት ጊዜ ከወላጆች ጋር የነበረ ግንኙነት ላይ ነው። ሆኖም ሁሉም የስነ ልቦና ሕክምናዎች የስነ ልቦና ሕክምናው ላይ እምነት እንዲኖራቸው ሰዎቹን ማድረግ ነው። በመቀጠል ሰዎች ትክክል ያልሆኑ ጸባይ፣ ሀሳብ ወይም ስሜቶቻቸው እንዲረዱ ማገዝ ነው። በመጨረሻ ትክክል ያልሆኑትን በማስተካከል የጭንቀትና የሀዘን ስሜት የሚፈጥሩትን በመለየት ከነበሩበት ሁኔታ እንዲወጡ ማገዝ ነው። የአምሮት ለተወሰነ ጊዜ መድኃኒት ከወሰደች በኋላ የስነ ልቦና ሕክምና ጀመረች። የስነ ልቦና ሕክምናው እየሰራ ሲመጣ ዶክተሯ መድኃኒቱን አቆመላት። የአምሮት ልዩ ሁኔታዎች እየተሰሟት መጥቷል። ስልክ ረዘም ላለ ጊዜ ከማንም ጋር ማውራት ጀምራለች። የድሮ የትምህርት ቤት ጓደኞቿ ጋር ሻይ ቡና መባባል ጀምራ ነፍሷ እየተደሰተ መዋል ጀምራለች። ጎረቤቶቿ ጋር ሄዳ መጫወትና ለረጅም ሰዓት እዛው መዋል መጀመሯ በጣም ልዩ የሆነ ስሜት ፈጥሮላታል። በጥቅሉ ከዚህ በፊት በማህበራዊ ፍርሃቷ ምክንያት ተሸፍኖባት የነበረውን የህይወት መልክ መመልከት በመቻሏ ተደስታለች። አንድ ቀን ረፋድ ላይ ቤተሰቦቿ በየዓመቱ በሚያዘጋጁት የማርያም ጽዋ ድግስ ላይ ጥሪ የተደረገላቸው ማህበርተኞች ተሰብስበው ከድግሱ እየተቋደሱ ነው። በመሃል አንዲት ማህበርተኛ ዘለግ ባለ ድምፅ እንደው የአምሮቴ ልጄ እንዳንቺ ጎበዝ እንድትሆን ምን ላድርግ ብላ ጠየቀቻት። የአምሮት በእንደዚህ አይነት ዝግጅት ወቅት አንገቷን ደፍታ ማስተናገድ እንጂ ጨዋታ ላይ የመሳተፍ ምንም አይነት ልምድ አልነበራትም። ይሁንና ፈጠንና ቀልጠፍ ባሉ መልኩ ልጅሽን ፍቅርና ትኩረት ስጫት፣ ከዛ እሷን ለመረዳት ሞክሪ፣ ከዛ በኋላ ስለ ጥናትና የመሳሰሉ ጉዳዮች ማውራት ይቻላል አለችና ትንሽ ፋታ ወስዳ ስለ ጥናት ዘዴዎች፣ ውጤት እስኪመጣ ሊደረጉ ስለሚገባቸው መሰረታዊ ነገሮችና ጽናት ሰፊ ትንታኔ አቀረበችላቸው። የአምሮት በዚህ ደረጃ ሰብሰብ ላሉ ሰዎች ዘና ብላ ያወራችበትን ጊዜ ለማስታወስ ሞከረች። ምንም የለም። ይህ አዲስ ነገር ነው። ደስታዋ ወደር አጣ። ትምህርቷን በሚገባ እንደምትጨርስ አመነች። በአይምሯ አስተማሪዋ በተለመደው ወንበሩ ተቀምጦ ተማሪዎች በትኩረት እየተከታተሏት ፕሬዘንቴሽኗን በተዘጋጀችበት ልክ ስታቀርብ ታይቷት ፊቷ በደስታ በራና ለራሷ ሕክምናዬን በሚገባ ተከታትዬ ቶሎ ወደ ትምህርት መመለስ አለብኝ አለች። ውድ የመጽሐፍን በዜማ ቤተሰቦች የዛሬን በዚሁ አጠናቀቅን። በቀጣይ እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። ሰላም።